ለእኔ ሲል ነው የወጣው። እባካችሁ ልደርስለት አልቻልኩም። ድረሱልኝ። ልጄ ነው፣ ጌጤ ነው። የኔ ውበት እሱ ላይ ነው ያለው። እባካችሁን እርዱኝ። ውበቴ ነው፣ ሚስጥረኛ ጓደኛዬም ነው። እኔ ከዚህ በላይ ምለውም የለኝም። ለእኔ ሲል ነው የወጣው። እባካችሁ ልደርስለት አልቻልኩም። ድረሱልኝ እባካችሁን። እናት ያላችሁን በእናት ይዣችኋለሁ። ልጆች ያላችሁ በልጆቻችሁ ይሁንባችሁ። እባካችሁን ጌጤ ነው። እባካችሁን። እኔ እውነቴን ነው፣ አሁን አቅም የለኝም፣ ደክሞኛል። የልጅ ስቃይ ከባድ ነው።
ሰላም ጤና ይስጥልኝ የሱራ ዛበሻ ቤተሰቦች፣ ዛሬ እንግዲህ ጨርቆስ ነው የምገኘው። በጣም አንገብጋቢና ትልቅ ትልቅ ጉዳይ፣ ጊዜ የማይሰጥ አስቸኳይ ጉዳይ፣ ወቅታዊም ጉዳይ ስለሆነ ነው እዚህ የተገኘሁትና ያለውን ጉዳይ በዝርዝር የምትመለከቱት ይሆናል። ጊዜ ሰጥታችሁ ብትመለከቱት ከጉዳዩ እናንተም ትማሩበታላችሁ። እንዲሁም ደግሞ የእናንተም ደግሞ ድጋፍ ያስፈልገናል ከሚገባው በላይ ማለት ነው። እኔ እንደዚህ አይነት ቪዲዮ ሰርቼ አላውቅም። ነገር ግን ባለን ነገር መተባበር፣ ወገንተኝነታችንን በግልጽ ማሳየት ስላለብን ነው። ስለዚህ ሁላችሁንም እንግዲህ በጣም በጣም እርዳታችሁን እጠይቃለሁ፣ ድጋፋችሁን እጠይቃለሁ። እዚህ ጋር የምትመለከቷት እህታችን እናትነትን ታውቁታላችሁ። ልጇ እንግዲህ በሊቢያ በረሃ ከባድ ሁኔታ ውስጥ ይገኛል ማለት ነው። በጣም አስቸጋሪ ነው። እናት እንግዲህ መሰደዱን ካወቀች ጀምሮ እንግዲህ በእንባ በለቅሶ ነው ያለችው። እናት የሆናችሁ ይህን ነገር ትረዱታላችሁ። እንዲሁም ደግሞ እናት ያላችሁም የእናታችሁን ስሜትና እንባ ትረዱታላችሁ ብዬ ስለማስብ ነው። ስለዚህ ያለውን ጉዳይ በዝርዝር ከሷ የምንመለከተው የምንሰማ ይሆናል ማለት ነው። በመጀመሪያ ራስሽን አስተዋውቂና።
ኪያኪ ጌታቸው እባላለሁ። ጨርቆስ ነው ተወልጄ የሚያደግኩት። እዚህም ነው አግብቼ የሚወለድኩት ልጆቼን። አሁን ሶስት ልጆች አሉ።
ስንት ልጆች አሉሽ?
ሁለቱ እኩዮቼ ናቸው። አንደኛው ትንሽ ነው፣ ገና 4 አመቱ ነው። እኩያዬ ነው። ሀብታም ልጅ ከሚኖሩ በላይ ነበር ምንኖረው። ችግርን አናቆም ነበረ። እናቴ ከሞተች በኋላ ግን እኔም ጤና የለኝም። እንደ ሰው ሮጬ የምበላም አይደለሁም። ወገቤም አይሰራም፣ ኩላሊቴንም ያመኛል። እንደ ኩዮቼም አንድ ቀን አምሮብኝ አያውቅም። እናቴ ከሞተች በኋላ ግን ሳንበላ የምናድርበት ጊዜ አለ። በቀን አንዴ የምንበላለን። ያንን ችግር አይቶ ነው እሱም ተነስቶ የሄደው። እሱ የሄደ ጊዜ ግን አሞኝ ተኝቼ ነበረ። እናቴ አይዞሽ እሺ ኪያይ አሳክምሻለሁ፣ ያ ሳቅና ደስታ ቤታችን ተመልሶ ይመጣል ይለኝ ነበረ። ፈረስ እየሰራ ስለነበረ እኔ እሱ እቁብ ጥሎ ምናምን ነው እንጂ ያሰብኩት ይህን ያህል ርቆ ይሄዳል ብዬም አስቤው አላቅም። መሄዱንም ያወቅኩት በማግስቱ ነው። መጋቢት 11 ነው የሄደው። መጋቢት 11 ነው ልጄን የሚያጣው። በቃ ውጭ አድሮ ስለማያውቅ ብቻ ነው መሄዱን በጊዜ ያወቅንለት። በየሆስፒታሉና በየፖሊስ ጣቢያው ነበር ስንፈልገው የነበረው። ሊቢያ ከደረሰ በኋላም ስቃዩም የዛን ያክል ሆነ። እባካችሁን እባካችሁን ልጆች ካላችሁ እርዱን። እኩያ ልጄ ነው። ልጄም ብቻ ሳይሆን ወንድሜም ነው። እንደ ሰው ወገን ነበር፣ ግን ታዛቢ የሌለን ሰዎች ሆነን ነው። እባካችሁን እኩያ ልጄ ነው፣ ጌጤ ነው።
የኔ ውበት እሱ ላይ ነው ያለው። እባካችሁን እርዱኝ። ውበቴ ነው፣ ሚስጥረኛዬ፣ ጓደኛዬም ነው። እኔ ከዚህ በላይ ምለውም የለኝም። ለእኔ ሲል ነው የወጣው። እባካችሁ ልደርስለት አልቻልኩም። ድረሱልኝ እባካችሁን። እናት ያላችሁን በእናት ይዣችኋለሁ። ልጆች ያላችሁ በልጆቻችሁ ይሁንባችሁ። እባካችሁን ጌጤ ነው። እባካችሁን።
ቆይ ተረጋጊ እናት። ቆይ ተረጋጊ። አሁን ያለበት ሁኔታ ምን? ስልክ ተደውሎላችሁ ነው ያወቃችሁት?
አዎ፣ የሄደ ጊዜ በቃ የሄደ ጊዜ በየፖሊስ ጣቢያና በየእንትኑ ነው የፈለኩት። በኋላ ላይ ጓደኛ አብሮት ሄዶ ነበር። ከጎንደር ተመለሰ። አንደኛው ልጅ ማለት ለአራት ነው የሄዱት። አንዱ ፈርቶ ተመለሰና እንሂድ እንመለስ ሲለው እኔ የወጣሁት ለእህቴና ለእናቴ ነው የወጣሁት እንጂ አልወጣም ብሎ አልመለስም። እኔ ለነፍሴ አራራም፣ ለእናቴና ለእህቴ ነው የወጣሁት አልመለስም ብሎ ነው የሄደው። መተማ ላይ ተይዞ ሽፍቶች ናቸው ይዘውት ነበረ። ከዛ 300,000 ብር አምጪ አሉ። እኔ 300,000 ብር የለኝም፣ ገድዬው ሬሳው መተሽ ትወስጃለሽ አለኝ።
ምን ቀን ነው እንደዚህ ያሉት? ከሄደ በስንተኛው ጊዜ?
በሄደ በሶስተኛው በሮብ ሐሙስ አርብ ዕለት ነው ደውለው እንደዚያ ያሉን ማለት ነው። በሶስተኛው ቀኑ እንገልና ሬሳውን ትወስጇለሽ አሉ። እባካችሁን እኔ ብር የለኝም ወይ ጊዜ ስጡኝ ለምኜ ልክፈል ስላቸው ልጅሽን ስትልኪው እንደዚህ አትይም ነበር? ምን አስበሽ ነው የላክሽው? የሚናገረው ነገር ይከብድ ነበር። አቃጥልልሻለሁ ሬሳውን ከፈለግሽ ምናምን ነገር አለ። ደላላው በሰው በሰው ስልኩ ይሄ አሁን ይሄ መጣ ያልኩ ልጅ ስልኩ ሰጠንና አናገርኩት። እህቱ ነች ያናገረችው። እባክህ እናታችን ሆስፒታል ነች ያለችው በድንጋጤ ብላ ለመነችው። 50,000 ብር ከፍሎ አስወጣው።
ከዚህ ወሰደው ደላላ።
እባክህ መልስልኝ ልጄ ስለው እኔ መልስልሻለሁ ግን ዋስትናውን ትወስጃለሽ ወይ? ጎንደር ላይ ጦርነት አለ፣ በምን መንገድ ይመጣል? ዋስትናውን ከወሰድሽ እባክህ እንደሚሆን አድርገህ መልስልኝ ብዬ ነበረ። ሄደ። ከዛ ሱዳንም አለፉ። እንትን ከገቡ በኋላ ሊቢያ በረሃው ላይ ሲደርሱ ደወለልኝ ልጄ። ከየት አምጥቼ ልላክለት? እንጀራ መግዣ የሌለኝ ሴትዮ ነኝ። ያንን እንኳን የምልክበት ብር የለም። እያመመውም ነው እሱ በሚያውቀው አሁን አንድ ብር የለንም ምልክለት ማለት ነው። እሱም እያመመው ነው። ተይው በቃ ኪያ የሰው ፊት አትይ፣ እኔ ጎዳናም ቢሆን ወጥቼ እንደምሆነው ሆናለሁ። እግዚአብሔር የፈቀደ ቀን ሁሉ ነገር ይሆናል። አንቺን እንዳላጣሽ ነው የሚለው እሱ። አሳክምሻለሁ ብዬ በሽታ ሆንኩብሽ ነው የሚለው እሱ። እኔ እውነቴን ነው፣ አሁን አቅም የለኝም፣ ደክሞኛል። የልጅ ስቃይ ከባድ ነው። ሰው እያለ ሰው እንደሌለው፣ ዘመድ እያለ ዘመድ እንደሌለው ነው የሆነው። እባካችሁ ዘመድ ሁኑኝ፣ ወገን ሁኑኝ። ከዛ ተፈጥሬ የሁሉ ሳቅ፣ የሁሉ አጃቢ፣ የሁሉ አጃቢ አሁን ማንም የለም። እንደ በፊቱ አንስቅም፣ እንደ በፊቱ አንጫወት።
እባካችሁ ሳቄ መልሱልኝ፣ ደስታዬን ቤት ያስገቡልኝ እባካችሁ።
ያው እንግዲህ እንዳያችሁት ነው፣ እናት የምትጠይቀው ብርም ድጋፍም ብቻ ሳይሆን ማለት ነው ልጇን እንድንሰጣት ነው፣ እንድንረዳት ነው። ልጇ ካለበት አስቸጋሪ ሁኔታ ከዛ መከራ ውስጥ እንዲወጣላት ነው። ስለዚህ አሁን ያለበት ሁኔታ ተረድታችሁታል። ከዛም አልፎ እሷ ያለችበት የኑሮ ሁኔታ አለ፣ መተን አይተናል። በጣም ያሳዝናል። በሚያሳዝን ሁኔታ ነው ከኑሮም በተጓዳኝ ህመም ላይ ነው ያለችው። ታማሚ ነች፣ በግልጽ አይተነዋል። ሌሎች እንደዛም ሆና ሌሎች ትንንሽ ልጆችን እያሳደገች ነው የምትገኘው። እሷን ህመም ለመታደግ እሷም ካለባት ችግር ለማውጣት የመጀመሪያ ልጇን እንግዲህ የበኩር ልጇ ስደት ወጥቷል። እንግዲህ ያው አሁን ያለንበትን ሁላችንም የኑሮ ሁኔታ ይታወቃል እና የእናቱን ህመም ለመታደግ አሳክምሻለሁ እያለ ነው ልጇ ስደት የወጣው። ነገር ግን ያው ሁላችንም እንዳሰብነው አይሆንም እና መከራ ውስጥ ችግር ውስጥ ነው ያለው እና እንድረስላት። ጊዜ የሚሰጥ ጉዳይ አይደለም። ከሄደ ጀምሮ እንግዲህ ወደ 6 ወር ይሆናል አይደል? አሁን መጋቢት ከዛን ጊዜ ጀምሮ እንግዲህ እናት እያለቀሰች ነው ያለችው።
መጋቢት 11።
እንግዲህ ሁሉን ነገር ልጅነቷን ሁሉን ነገሯን የሰጠችው ልጇን እንግዲህ አታ በመከራ ህይወት ውስጥ ነው ያለችው። እንግዲህ እንደምታዩት ነው እንግዲህ ከመጣን ካየናት ጀምሮ እያለቀሰች ነው። ስለዚህ መጀመሪያ እንዳልኩት እናት ያላችሁ እናትም የሆናችሁ እንግዲህ ልንደርስላት ይገባል እላለሁ። እኛም ማድረግ የምንችለው እንግዲህ ያለንን አቅምን ካለን ላይ ነውና እባካችሁ እኔ እርዳታ ቪዲዮ ሰርቼ አላቅምና እባካችሁ እንድረስላት ለማለት እወዳለሁ። እታች ባለው እንትን ላይ እታች መጀመሪያው comment ላይ እና እዚህ screen ኑ ላይ ደግሞ አካውንቷን አስቀምጣለሁ፣ ስልኳንም አስቀምጣለሁ። እየደወላችሁ እንደው ምንም ባይኖራችሁም እንደው አይዞሽ ትሏታላችሁ እና እንደገናም ደግሞ አነሰም በዛም ሳትሉ እንግዲህ ድጋፍ እንድታደርጉላት ጊዜ የሚሰጥ ጉዳይ አይደለም እና እንድረስላት ለማለት እወዳለሁ። እባካችሁን ቤተሰቦቼ እንደማታሳፍሩኝ እንግዲህ ተስፋ አደርጋለሁ። ለእህታችን እንግዲህ እንድረስላት። እንደምታዩት ወጣት ነች። የመጀመሪያ ልጇን ነው እንግዲህ አታ እንደዚህ አይነት ሁኔታ ውስጥ የገባችው እና ልጇን እንታደግላት እግዚአብሔር ብሎ እንግዲህ እሷን ለምስጋና እዚህ ቤት እንግዲህ ለደስታ እንድንመጣ ያደርገን ለማለት እወዳለሁ። በመጨረሻ ማለት የምትፈልጊው?
ብቻ ምን ብዬ እንደምላችሁ አላውቅም። ማልቀስ በእኔ ይብቃ። እባካችሁን እናት አታልቅስ፣ እናት አትጎዳ። እባካችሁን እናት በእኔ ይብቃት፣ ይብቃት። ልጅን ለማሳደግ የምታየው መከራ ብዙ ነው። ይህም ሲደርስባት ደግሞ ይከብዳታል። የትኛውም እናት አታልቅስ። እናት በእኔ ይብቃት ነው የምለው። ሌላ አደራው ለእናንተ ነው።
አይዞሽ በቃ።
እርዱኝ ብቻ፣ ልጄ ብቻ ነው የምፈልገው። ሳቁ መልሱለት። እሱን ነው የምለምናችሁ። ሌላ ምንም የለም። ስልክ ቁጥሬ 0985 38 94 49 ነው።
0985
85 38 94 49።
አካውንት
አካውንት ቁጥር 1000።
ቆይ እኔ ልንገርሽ። 1013 93 22 332። ያው screen ኑ ላይ ያስቀምጣለሁ። እንግዲህ ላንቺም እንግዲህ ፈጣሪ ብርታቱን ሰጥቶሽ ልጅሽ ካለበት ሁኔታ ወጥቶ እንግዲህ እንዳልኩሽ ቅድም ለደስታ ለመምጣት ደግሞ ያብቃን፣ ለደስታ ለመምጣት ያብቃን። ያው የእናት እንባ እንግዲህ አልቆምም። እንግዲህ ልጇ ከዚህ መከራ እስከሚወጣ ድረስ እንግዲህ እያለቀሰች ነው ያለችው እና ካገኘናት ጊዜ ጀምሮ በቃ አይኗ ቀልቶ እያለቀሰች ነው ያገኘናት እና እንደማታሳፍሩኝ ተስፋ አደርጋለሁ። ከልብ አመሰግናለሁ። አንቺንም እንግዲህ እግዚአብሔር ያክብርልኝ። አይዞሽ እንግዲህ።
አመሰግናለሁ። ዞራችሁ ስላያችሁኝ ብቻ አመሰግናለሁ።
ምኞቴ ነው እንግዲህ የልብ ምኞቴ ነው። ፈጣሪ ይርዳሽ። እንግዲህ የምንችለውን አድርገናል።
አሜን።
ፈጣሪ እንግዲህ ከአንቺ ጋር ይሁን ለማለት እወዳለሁ።
አሜን።
በጣም አመሰግናለሁ።